ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ ኢንሻአላህ ከላይ ጥያቄ ቀርቦ ነበረ። ኢየሱስና ዒሳ ይለያያሉ የሚል ጥያቄ ቀርቦ ነበር። እንደ ጥያቄ ሳይሆን just አሁን ደግሞ አንዳንድ ክርስቲያኖች እያነሱት ያለ point ነው። ኢየሱስና ዒሳ ይለያያል። ስለዚህ እናንተ የምትናገሩለት ዒሳ እና ኢየሱስ የተለያዩ ሰዎች ናቸው something የሚል መከራከሪያ አንዳንድ ክርስቲያኖች ጋር ሲቀርብ ታደምጣላችሁ ወይንም ይደመጣል። እንዴት ነው ይሄ ነገር የሚለውን በትንሹ ለማብራራት ልሞክር። የመጀመሪያው ይህንን ጥያቄ የሚያቀርቡ ሰዎች ብዙውን ጊዜ ስለ አንድ ነገር ያላቸው አመለካከት ያው ጥያቄውን ለመሸሽ ወይንም የሆነ ጥያቄ ሲመጣ ያንን ጥያቄ ላለመጋፈጥ በሚል የሚፈጥሩት ውዥንብር እንጂ ሁለት የተለያዩ ግለሰቦች የዛሬ 2000 ዓመት በፊት አልነበሩም። ዒሳን ወይንም ኢየሱስን አስመልክቶ ከስያሜ ጀምሮ እስከ አስተምህሮ ምናልባት በዚህ ግለሰብ ዙሪያ ሁለቱ እምነቶች የተለያየ አመለካከት አለን። ያ ማለት ግን ሁለት ሰዎች ነበሩ ማለት ግን አይደለም። የዛሬ 2000 ዓመት በፍልስጤም ምድር ኑሮ ተወልዶ ከዛ በኋላ ህዝቦቹን ያስተማረ ስለዛ ግለሰብ ነው ሁላችንም የምናወራው፣ ሙስሊሙም ሙስሊም ያልሆነው ክርስቲያኑም ማለት ነው። አይሁዶች ሐሰተኛ መሲህ ነው ወይንም ዲቃላ ነው ብሎ ስለሚያስቡ አይ ኢየሱስ የሚባል ሰው አያውቁም አንልም። አንድ ሰው ነው፣ ግለሰቡ አንድ ሰው ነው። ስለዛ ግለሰብ ያለን አመለካከት ግን ይለያያል። እኛ ሙስሊሞች ኢየሱስ አለይሂ ሰላም የአላህ ሰላም በእርሱ ላይ ይሁንና ወይንም ዒሳ በመለኮታዊ ኃይል መሰረት ወይም በአላህ ፍቃድ ተአምራትን ሰርቷል፣ ከድንግል ተወልዷል፣ ወዘተ እነዚህን ነገሮች ሰርቷል ብለን እናምናለን። ሌላው እምነት ወይም ክርስትና ላይ ያለው አመለካከት እንደሚያምነው ማለት ነው። ከዛ በዘለለ በኢየሱስ ስቅለት እኛ ሙስሊሞች አናምንም። የተሰቀለው አካል ኢየሱስ አልነበረም ብለን እኛ ሙስሊሞች እናምናለን። ሁለተኛው ደግሞ ኢየሱስ በመለኮታዊነቱ ዙሪያ በጭራሽ እኛ ሙስሊሞች ኢየሱስ አምላክ ነው ብለን አናስብም። ኢየሱስ የተከበረ አላህ መልእክተኛና ባሪያ ነው ብለን እናስባለን። ግለሰቡ አንድ ነው። ነገር ግን ያው ግለሰብ ደግሞ ለክርስቲያኖቹ ምንድነው አምላክ ነው ብለው ያስባሉ። አይ አይደለም እያላቸው ነው። ግለሰቡ ሰውየው አንድ ሰው ነው። ነገር ግን በዛ ግለሰብ ዙሪያ ያለ አመለካከቶች ግን ይለያያሉ ነው። ለምሳሌ እንደው እንደ example ላንሳላችሁና አንድን ግለሰብ ግማሾቹ የነጻነት ታጋይ ሊሉት ይችላሉ። ግማሾቹ ደግሞ አሸባሪ ሊሆንባቸው ይችላል። ልክ እንደ ኔልሰን ማንዴላ ማለት ነው። ለእንግሊዛውያን አሸባሪ ነበረ። ነገር ግን ማለት ማህተመ ጋንዲ ማለት ነው። ለእንግሊዛውያን አሸባሪ ነበረ። ነገር ግን ለህንዳውያን ደግሞ የነጻነት ታጋይ ነበረ። በሁለቱም አካላት ጋር ስለ አንድ ግለሰብ ያላቸው አመለካከት ይለያይ ነበረ። ያ ማለት ግን ማህተመ ጋንዲ ሁለት ሰው ነው ማለት አይደለም። አንድ ሰው ነው። ነገር ግን ሰዎች ስለሱ የሚይዙት perception ግን ይለያያል ነው። ይሄ ግልጽ መሆን መቻል ስለሚኖርበት ነው።